ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? ካሳሁን ይበልጣል ነኝ ከፏፏቴ ቻናል። ዛሬ በዓመት በዓል ማግስት መጥተናል። ስለ ድርድር ጉዳይ እስቲ አንዳንድ ነገር እንነጋገር። ድርድር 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 እየተባለ ነው። እሱ ላይ እስቲ አንዳንድ ሀሳብ እንስጥ። እንዴት ናችሁ? በአጠቃላይ አዲሱ ዘመን ከገባ አንድ ቀን ነው 2 ቀን አለፈ አይደለ? እንዴት አያችሁት? ተስፋ አለን በአዲሱ ዓመት ተስፋ ማድረግ ያስፈልጋል። ያለ ተስፋ መኖር አይቻልም እና አዲሱን ዓመት በተስፋ ለመጠበቅ መዘጋጀት ነው። እግዚአብሔር የሚያደርገው ነገር አይታወቅም። መልካም ነገር ይመጣል። ሌላ ዛሬ መስከረም 2 ነው 2015 ዓመተ ምህረት። በኢትዮጵያ ታሪክ ውስጥ መስከረም 2 በጣም ጥቁር ነጥብ ጥሎ ያለፈ ቀን ነው። የዛሬን አያድርገውና በጊዜው ብሔራዊ በዓል ሆኖ ድብልቅልቅ ያለ ሰልፍ በአብዮት አደባባይ፣ አሁን መስቀል አደባባይ በተባለው ስፍራ ላይ የሚከበርበት ነበረ። ወታደራዊ parade፣ demonstration፣ ንግግሮች የሚሰሙበት ጊዜ ነበረ። Anyway ያ በዓል ነው፣ ያ አብዮት ነው ዛሬ ላለንበት ውጥንቅጥ ከቶን ሄደው። እግዚአብሔር የላቸው እንበል እንግዲህ አልፏል፣ መርገም የለብንም። እስቲ ስለዚህ ድርድር ጉዳይ እንደገና የድርድር ጉዳይ የተነሳ ነው። መቼም ህወሓት ቀልደኛ ነው። በመተማ በኩል ጦርነት ይከፍታል፣ በራያ በኩል ወታደሩን ያጠናክራል። ከዛ በጎን ደግሞ ሰላም እስቲ እንደራደር ይላል። እኔ አንድ ያው በተደጋጋሚ እንደምንለው ሰላም መቼም የሚጠላ ሴጣን ብቻ ነው። ጦርነት ማብቃት አለበት። ጦርነት ጎጂ ነው። ጦርነት በተለይ የአማራና አፋርን የትግራይ ህዝብ አጎሳቁሏል። በእነዚህ ህዝቦች ልበል እንደ ኢህአዴግ መካከል የማይሽር ጠባሳ ጥሏል። አሁንም አላለቀም። የህዝብን እርስ በርስ ግንኙነት ገመድ የሚበጣጥስ ክፉ ስራ ነው ጦርነት ማለት። ግን ከዚህ በፊት በሰራነው ቪዲዮ ላይ እንደጠቀስነው ሰላም ደግሞ ስለተመኘ ነው ብቻ አይመጣም እና አሁን እንደገና ድርድር፣ ሰላም የሚል ነገር ስለሚሰማ የሚሰማኝ ነገር ለመናገር ነው። በዛ ላይ የመጀመሪያው ነገር ማንሳት የምፈልገው ችግሩን ነው። አንዳንድ ችግሮች አሉ። ድርድር ሲባል መቼም ድርድር አንድ ውጤት ለማምጣት ነው የሚደረገው። ዝም ብሎ ለዲፕሎማሲ ፍጆታ ብቻ አይደለም። እና ከህወሓት ጋር የሚደረግ ይሄ ድርድር ከማን ጋር የሚደረገው የሚል ጥያቄ ባነሳ አይገርማችሁ ይሆን? ያው ከህወሓት ጋር ነዋ ልትሉ ትችላላችሁ። ግን ከህወሓት ጋር የሚደረግ ድርድር በእርግጥ ውጤት ስለማምጣቱ እርግጠኛ መሆን የሚቻለው እንዴት ነው? ብዙ ምክንያቶች አሉ። አንደኛው ራሱ የህግ ምክንያት አለው። ከዚህ በፊት ለምን እንደታለፈ ለሁላችንም ግልጽ አይደለም፣ አልተብራራም። ይሄ ቡድን አሸባሪ ህገወጥ ተብሎ በፓርላማ ውሳኔ ሰጥቶበት እንደነበር እናስታውሳለን። ያ ውሳኔ አልተሻረም በሌላ ፓርላማ። ከዚህ በፊት ጠቅላይ ሚኒስትሩ ተጠይቀው ይሄ ፓርላማ እኮ አይደለም አሸባሪ ብሎ የወሰነው ብለዋል። እሱ የሚያስኬድ አይመስለኝም። ምክንያቱም ዋናው ስልጣን ያለው አካል ውሳኔ መስጠቱ ነው እንጂ የፓርላማው አባላት መኖር አለመኖራቸው፣ በህይወት መኖር አለመኖራቸው ወይም መሻራቸው አይደለም። ስለዚህ ያ ውሳኔ still stands አለ። ያ ውሳኔ እንዳለ ህጋዊ ውሳኔ ነው እና አሸባሪነት በተመለከተ የተሰጠ ውሳኔ አለ። እሱ አልተሻረም። እንዴት በቀላሉ እንደታየ በእውነቱ ለመረዳት ያስቸግራል። Technically መታየት ያለበት ነገር ይመስለኛል። ሌላው ግን የ practical problem፣ የተግባር ችግሮች ደግሞ አሉ። ተግባር ችግሮች ለምሳሌ አሁን ከህወሓት ጋር የሚደረገው ድርድር ረጅም ጊዜ ሊፈጅ ይችላል። መሳካቱን ራሱን የቻለ ጥያቄ ሆኖ ግን በአጭር ጊዜ መግባባት የሚቻል መስሎ አይታየኝም። ከድርጅቱ ታሪክ፣ ከድርጅቱ ባህሪ ሁኔታ አንጻር። In the meantime የትግራይ ህዝብ፣ ባለፈው እንዳነሳሁት፣ የትግራይ ህዝብ አሁንም በመያዣ መልክ እንደተያዘ ሊቀጥል ነው ማለት ነው። የዚህ ቡድን መብት እስኪከበር፣ የዚህ ቡድን ጥቅም እስኪከበር፣ የዚህ ቡድን ጥያቄዎች በድርድር እስኪፈቱ ድረስ የትግራይ ህዝብ አሁንም hostage፣ እስረኛ ሆኖ ምግብ የለ፣ ስልክ የለ፣ አገልግሎት፣ ባንክ የለ፣ አሁንም ያ መከራ ሊቀጥልበት። ይሄ fair ነው? እንዴት ነው ሊሆን የሚችለው? ከዚህ ድርጅት ጋር የሚደረግ ድርድር፣ ድርድሩ እየተደረገ አሁን ወደ ትግራይ እህልና አስፈላጊ ነገሮች ይሂዱ ቢባል ችግር ነው። ምክንያቱም ወታደራዊ ሁኔታ አይፈቅድም። አሁንም ውጊያ አለ። ስለዚህ ድርድሩ እንኳን ለትግራይ ህዝብ immediately የሚያመጣው ነገር የለም ማለት ነው። እና ይሄ አንዱ በጣም ደግሞ አስፈላጊ ነው። ሁለቱ ወገኖች እየተደራደሩ እያለ ይህ ህዝብ መራብ የለበትም። የሆነ መንገድ መፈለግ አለበት። በእውነት በጣም እኮ አንጀት የሚበላ ነገር ነው። ህፃናት፣ ሴቶች፣ ሕክምና በእውነት እንደው በጣም እኮ ረጅም ጊዜ ደግሞ ለአንድ ቡድን ሲባል በተወሰኑ ሰዎች፣ 10 20 ሰዎች ጥፋትና ግፍ ምክንያት ምስኪን የትግራይ ህዝብ በእውነት በጣም በጣም ነው የሚያሳዝነው። እና ይሄ ድርድር እየተካሄደ እያለ የትግራይ ህዝብ access የሚያገኝበት መንገድ የሚኖር አይመስለኝም። ስለዚህ ከህወሓት ጋር ድርድር ማድረግ አንዱ ችግር የትግራይ ህዝብ ችግር ለመፍታት በጣም እንቅፋት ነው የሚሆነው። ታዲያ ከሌላ ከማን ጋር መደራደር ይቻላል ከተባለ ለምን የሆነ አካል አይፈለግም? ህጋዊ አካል፣ የትግራይን ህዝብ የሚወክል ህጋዊ አካል ለምን አይፈለግም? የግድ ህወሓት መሆን አለበት? ህወሓት አንደኛ የምርጫ ጊዜውም አልፏል። በስልጣን ላይ ህጋዊ ስልጣን የለውም፣ legitimacy የለውም። ያው በጉልበት ነው ያለው። ሁለተኛ ቅድም እንዳልኩት ነው። በተግባር ደግሞ ለትግራይ ህዝብ መሰናክል ነው የሆነው። እና ለምን ከሌሎች ብዙ የትግራይ ሰዎች አሉ፣ ብዙ ምሁራን አሉ፣ ፓርቲዎችም አሉ። የግድ በቃ በህወሓት ቆርቧል እንደ የትግራይ ህዝብ? ለምን አማራጭ አይፈለግም? የሆነ አካል ለምን ተደራዳሪ፣ የትግራይን ህዝብ ወክሎ የሚደራደር ሌላ ህጋዊ አካል ለምን አይፈለግም? እንዲያ ሲሆን ነው ህወሓት ጦርነቱ ይቀጥላል ሊባል ይችላል። ግን አሁንስ መቼ አቆመ? So እኔ እንደው ከማን ጋር ነው ድርድሩ የሚለው ራሱ የራሱ ነች ጥያቄ አለኝ። ከህወሓት ጋር ነው ከተባለ ምንም እኔ ስምምነት ላይ የሚደረስም አይመስለኝም። የትግራይን ህዝብም መከራ ማራዘም ነው የሚመስለኝ። በመሀል መፍትሄ ከተገኘ ጥሩ፣ ግን አይመስለኝም። ከህወሓት ጋር ድርድር እየተደረገ የትግራይን ህዝብ ችግር መፍታት የሚቻልበት መንገድ አይታየኝም። ካለ ደስ ይለኛል። ግን በእውነት ይሄ ህዝብ ችግሩ ማብቂያ ሊኖረው ይገባል። ሌላ እንግዲህ አሁን ድርድሩ ከየት ነው የሚጀምረው ነው። እንዲሁ ምን አገባህ፣ የሚደራደሩት መንግስትና ህወሓት ናቸው። አንተ እዚህ ውስጥ ምን አስጨነቀ ብትሉ ኢትዮጵያዊነቴ እንደው ያሳስበኛል። ያው አስተያየት መስጠት አለብን። ዝም ብለው ሁለቱ እንደፈለጉ ማድረግ የለባቸውም። የህዝብ ምክር ይሰማሉ ወይ አንድ ነገር ነው፣ ግን አስተያየት መስጠት አለብን፣ ያገባናል። እና ከየት ነው የሚጀምረው? ይሄ አሁን የመጀመሪያው የ unilateral ceasefire already ተጥሷል። Official ባይሆንም ለተወሰነ ጊዜ ጥሶታል። ያን የጣሰው አካል ሳይታወቅ ነው የድርድር የሚቀጥለው አሁንም ልክ ከዜሮ፣ which means አሁን ህወሓት በቃ እንደፈለገ ተነስቶ ጠመንጃ ያነሳና ቷ ቷ ቷ አድርጎ ወይ ወደኋላ ሲሸነፍ በሉ እሺ አሁን ሰላም እንትን ሰላም እንጀምር እያለ በፈለገ ጊዜ ነው። በቃ ከእንቅልፉ በነቃ ባነሳ ቁጥር ነው እየተደራደር፣ እየተወገር፣ እየተገደልን የምንሄደው። ከየት ነው የሚጀምረው? ከመጀመሪያ ወደ መቀሌ ተጠቃለው ይገባሉ። ሰራዊቱ ማለት ነው ይገባል። ነው አሁን ባለበት ደሴ ዙሪያ ማን ነው ወልዲያ ዙሪያ እየተኮሰ አሁንም ማን ነው ቆቦን እንደተቆጣጠረ የራያ ህዝብ መከራውን እያየ እንደዛ እየሆነ ነው። አሁንም negotiation ድርድር የሚካሄደው። እነዚህ ነገሮች በጣም በጣም አሳሳቢ ይመስሉኛል። እና ከየት ነው የሚጀምረው? እሱ አንድ ነገር ነው። እና እኔ ከዚህ አንጻር አቶ ታዬ ደንደአ የሰጡት ሀሳብ በእውነት ጥሩ ነው።
ትጥቅ መፍታት አለባቸው የሚለው በጣም በጣም የሚያስኬድ ነገር ነው። ትጥቅ ከፈቱ ለትግራይ ህዝብም ዋስትና መስጠት ያስፈልጋል። የትግራይ ህዝብ ይመስለኝ ህወሓትን ወዶ አይመስለኝም፣ ዋስትና የሚያጣ ይመስለኛል። አንዳንድ ጊዜ ህወሓት በቃ ታልቃላችሁ፣ እኛ ከሌለን እኮ ህልውና የላችሁም፣ ይጨርሷችኋል ስለሚሏቸው የትግራይ ህዝብ ስጋት ሊገባው ይችላል። ትጥቅ ይፈታ ምናምን ሲባል ግን የትግራይ ህዝብ ደግሞ ሌላውንም ቡድን ኢትዮጵያውያንን ማመን አለበት እና የሆነ ትጥቅ ቢፈቱ እነሱ ቢስማሙ ትንሽ ድርድሩ ተስፋ የሚኖረው ይመስለኛል። ውጥረቱም ይቀንሳል፣ ስቃዩም ይቆማል እና ምቹ ሁኔታ የሚፈጠር ይመስለኛል። ለነገሩማ እኮ ይሄ ነገር በፍርድ ቤትም ነበር መፈታት ያለበት። ልክ እንደ ሁለት ሀገሮች እኮ ነው እየተደራደረን ያለ ነው ትግራይና ኢትዮጵያ በሚመስል አይነት። ግን ዞሮ ዞሮ ያ ሁሉ ታልፏል። በፍርድ ቤት መታየት የነበረበት ጉዳይ ነው። አሁን በአደባባይ በነ አሜሪካ፣ በነ እንግሊዝ፣ በነ አውሮፓ ወዘተ ፊት አውራሪነት መከራችንን የምናየው። So ከየት ነው የሚጀምረው የሚለው አንዱ ራሱን የቻለ ጉዳይ ነው። ሌላው ግን መታየት ያለባቸው ጉዳዮች አሁንም ቅድም እንዳልኩት የትግራይ ህዝብ ጉዳይ ምንም ሆነ ምን፣ ድርድሩ ተካሄደም አልተካሄደም፣ ተሳካም አልተሳካም፣ እስኪሳካ ድረስ ጊዜ ስለሚፈጅ ይደረግ እንኳን ቢባል ለትግራይ ህዝብ የሆነ ነገር መፈለግ መቻል አለበት። በእውነት እንደኛ ነው ማሰብ ያለብን። በተወሰኑ ሰዎች ምክንያት በእውነት 5-6 ሚሊዮን ህዝብ ስቃውን ማየት የለበትም። እና አንዱ issue በዚህ በድርድር ጉዳይ ስናነሳ የትግራይን ህዝብ ጉዳይ አብረን ከድርድሩ ጋር ባናየው ጥሩ ነው የሚል ሀሳብ አለኝ። ሌላው ግን most important፣ በጣም ዋናው ነገር ድርድሩ መካሄድ የሚገባው ወይም የድርድሩ ግብ መሆን ያለበት ቢያንስ ዳግመኛ ጦርነት የማይነሳ መሆኑን በሚያረጋግጥ መንገድ መሆን አለበት እንጂ እንደው በቃ ውይይት በከሸፈ ቁጥር፣ ሰላም በቃ እኔ አልተስማማሁም በአፍሪካ ይሁን በዛ ይሁን የሚል ሰበብ አስበብ በመጣ ቁጥር ሌላ ጦርነት የተከፈተ የዚህ ግንባር አካባቢ ያሉ የአማራ ህዝብ፣ የአፋር ህዝብ ስቃዩን ሲያይ መኖር የለበትም። ስለዚህ ድርድር የሚባል ከሆነ፣ የሰላም መፍትሄ ይፈለግ የሚባል ከሆነ በተቻለ መጠን የማያዳግም፣ ጦርነት ሊያስነሳ በማይችል ሁኔታ ዋስትና ሊሰጥ የሚችል ድርድር መደረግ ያለበት ይመስለኛል። ይሄንን ነው ለማለት የምፈልገው። ብዙ አዳዲስ ነገሮች እንዳልተናገርኩ እረዳለሁ፣ ግን የሚሰማኝን መናገር ያለብኝ ስለሆነ ነው። ባለፈው ፍትህና ፍትህ ከሰላም ጋር በማያያዝ አንድ ቪዲዮ upload አድርጌ ነበር። ታገኙት አታገኙት አላውቅም። እሱን ላይ የሚጨመር ነገር ነው ዛሬ ማቅረብ የፈለግኩት። ለዛሬ የሚበቃኝ ይመስለኛል። ምናልባት በየጊዜው ማስታወስ አለብኝ። ቀጥታ ስርጭት ከቻልን በዚህ ሳምንት፣ ካልቻልን በሚቀጥለው ሳምንት ለመጀመር አስበናል። ምናልባት ጊዜው ከቀኑ ምሳ ሰዓት አካባቢ ይሻል ይሆናል። ብዙዎቻችሁ በቀጥታ መከታተል ከፈለጋችሁ በኢትዮጵያ አቆጣጠር ከምሽቱ 1 ሰዓት ወይ 2 ሰዓት ቢሆን ጥሩ ሳይሻል አይቀርም። እስቲ እናሳውቃችኋለን። ይሄ ነው እንግዲህ። ኢሜል አድርጉ፣ comment አድርጉ። ሌሎች ሀሳባችንንም እንዲመለከቱልን share፣ like፣ subscribe ማድረጋችሁን አትርሱ። አስተያየትም ካላችሁ በኢሜይላችን ላኩልን። River አባይ at no riverabay1976@gmail.com ነው ኢሜይል አድራሻችን። በተረፈ ይሄ አዲስ ዓመት እንደገና እስቲ እንደው መከራችንን የሚያበቃበት፣ ሰላም የምናገኝበት፣ የትግራይ ሕዝብ ከዚህ መከራ ወጥቶ ከወንድሞቹ ጋር በሰላም ተገናኝቶ እየሰራ በፍቅር መኖር የሚጀምርበት ዓመት እንዲሆን፣ ሞትና መፈናቀል የማናይበት ዓመት እንዲሆን የእግዚአብሔር ፈቃድ ይሁን። ሁላችሁንም እግዚአብሔር በየስፍራው በያላችሁበት ይጠብቃችሁ። ጤና ይስጥልኝ።